السلام عليكم ورحمة الله وبركاته። ወደ ተከበራችሁ ቤተሰቦቼ፣ ዛሬ እንግዲህ ይህንን የመሰለ አሪፍ የፒዛ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ተከታተሉ። እዚህ ጋር ካሜራ ኩፍ አድርጌያለሁ፣ ምክንያቱም ያው እንዳይቆይብኝ እና አሁን አንድ እንቁላል ኩፍ ያረኩበት ምክንያት ቶሎ ሊጤ እንዲቦካልኝ ፈልጌ ነው። ቶሎ ሊቦካላችሁ በ10 ደቂቃ ውስጥ ሊቦካላችሁ ከፈለጋችሁ መጀመሪያ ለ10 ደቂቃ ካሜራውን ብቻ እንደዚህ ኩፍ ማድረግ አለባችሁ። ከዛ በኋላ ስታቦኩት በ10 ደቂቃ ውስጥ እንደዚህ አይነት ሊጥ ኩፍ ብሎላችሁ ታገኛላችሁ ማለት ነው። ፈጣን ከፈለጋችሁ ካሜራውን ለ10 ደቂቃ ማቦካት አለባችሁ። ከዛ በኋላ ከ10 ደቂቃ በኋላ ካሜራው ቦክቶ የፈለጋችሁትን ያክል ዱቄት ካረጋችሁ በኋላ 10 ደቂቃ ከሰጣችሁት እንደዚህ አሪፍ የሆነ ሊጥ ይዘጋጅላችኋል ይሆናል ማለት ነው። እና እኔም ይኸው 20 ደቂቃ ነው የጨረሰብኝ። ካሜራውን 10 ደቂቃ አቦካሁት። ከዛ ዱቄቴን ጨምሬ ደግሞ በዚህ 10 ደቂቃ በ20 ደቂቃ ሁሉንም ነገር አዘጋጀው ማለት ነው። እና አሁን ቦክተዋል። በጣም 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 ደስ የሚል እንትን ተዘጋጀዋል ሊጥ ማለት ነው። እዚህ ጋር ለፒዛ የሚሆነኝ የቲማቲም ሶስ ማለት ነው። እና ያኔ ሶሴን ለማዘጋጀት ቲማቲምን እቀቅለዋለሁ ማለት ነው። እና እስከ መጨረሻው ድረስ ቆዩ። አሁን ይሄውላችሁ ይሄንን አዘጋጅቻለሁ። ሲኒያዬ ላይ ላረገው ነው ማለት ነው። ቦክተዋል። በቃ በ10 ደቂቃ ውስጥ ይቦካል ማለት ነው። አሪፍ ሆኗል። ትወዱታላችሁ ብዬ በአንድ እጄ እየቀረጽኩኝ ስለሆነ አልተመቸኝም። አሁን ሲኒያዬ ያዘጋጀሁት ይበቃኛል ያልኩትን ሲኒያ ይኸው ዘይት እየቀባሁት ነው። ምክንያቱም ከስር እንዳይዝብኝ ማይዘውም ሲኒያ አለ። ከዛ ያው እሱንም መጠቀም ትችላላችሁ። የኔው ስለሚይዝ አሁን ወካውቱን ሊጤን ሲኒያ ላይ አረገዋለሁ። ከዛ ጣሳ ላይ ወይንም ሳህን ላይ ውሃ አርጌ በእጄ ነው እንደዚህ መፈታው ማለት ነውና ምክንያቱም በእጃችን እንትን ስናዘጋጀው ሁሉም ቦታ ያኔ አንድ አይነት ወጥ ይሆንልናል ማለት ነውና ይሄው እንግዲህ የገጠር ልጅ ሆነ አንዳንዴ ይጠቅማል። ቆጮ ተደጋጋሚ ጋግራችሁ ወይንም ቅጣ እንደዛ ይኸው እያስታወሰኘው እንደ ቆጮ ነው መጠፈጥፈው ማለት ነውና እስቲ እስከ መጨረሻው ድረስ ቆዩ፣ ትወዱታላችሁ እላችኋለሁ ወደ ቤተሰቦች። ይኸው በዚህ መልክ ሁሉንም ቦታ ፈትለክ ፈትለክ እያረኩኝ ነው ማለት ነው። እንግዲህ አሁን ሶሴን በዚህ መልክ ከላጥ ላይ ፈጭቼዋለሁ። አሁን አጠብሰዋ እንትን እለዋለሁ ማለት ነው። በኋራት ቅመሞቹን ምናምን እንዲጨምር አሁን ቅመሞቼን ያላችሁን መጨመር ትችላላችሁ። እኔም ያለኝን ቅመም ጨምሬ እዚህ ጋር ትንሽ አንተከትከዋለሁ፣ ምክንያቱም ቀይ እንዲሆንና ጨው ጨምሬ ያለው ቅመም ጨምሬ ያለው ያለኝን ነው አላሳየዋቸውም። ያው የሁሉም ሰው ፍላጎት የተለያየ ስለሆነ እኔም ያለኝን ቅመም ጨምሬ ያለው ማለት ነውና አንተከትከዋለሁ። ምክንያቱም ሲንተከተክ በጣም ቀይ ይሆንና ጥሩ መልክ ይሰጠዋል ማለት ነውና ጣዕሙ እና አሪፍ ከተንተከተከ በኋላ አሁን እዚህ ላይ ሲኒያዬን ገስቲራ አልብሼው ነበር። ምክንያቱም ትንሽ እንትን ማለት ኩፍ ማለት እንደ ኩፍ እንደ ማለት ምክንያቱም ለስላሳ አሪፍ ፒዛ እንዲወጣው ማለት ነው። እና ፒዛ በተፈጥሮ ያው ለስላሳ አይደለም፣ የሆነ ደረቅ ነው። ግን ደግሞ እኔ ሰዎች ሽማግሌም ስለሆኑ ለስለስ ያለ ነገር ነው የሚወዱት። ለዛ ነው ሊጤም በጣም ለስለስ ብለዋል። ያኔ አጂና ምንድነው? አዎ ሊጤ ማለት ነው፣ ወይንም አጂና ይባላል በአረብኛ። እዚህ ጋር ያው ሶሴ እዚህ ነው። አሁን እዚህ ጋር ሌላ ምከውናቶች አሉኝ። እዚህ ጋር ዘይቱንና ፍልፍል ባርድ ሽንኩርት አለኝ ማለት ነው። ፍልፍል ባርድ እና የፒዛ ጅብን ሞዘሬላ አለኝ ማለት ነው። እና ያው እነኚህ የፒዛ ከፎቅ የሚደረጉ መከወናቶች ናቸው። እና አሁን ደግሞ ወደ አጂና አሁን በዚህ መልኩ ኩፍ ብሏል። እንደዚህ ኩፍ ያለበት ምክንያት እኔ ስለፈለኩት ነው። አለማድረግም ትችላላችሁ። አሁን ሶሴ ፒዛዬን ላይ እከታለሁ፣ አጨምራለሁ፣ ሁሉንም ቦታ እቀባዋለሁ ማለት ነው።
በጣም ይጣፍጣል። እንደዚህ ሊበላ ነው የሚያስብለው። ብቻ ግን ለፒዛ ነው ያዘጋጀሁት፣ አይበላም፣ ኤብ ኤብ ነው። እና በዚህ መልክ እንደዚህ አድርጌ ቀብቼ ሁሉንም ቦታ በአንድ ቦታ በአንድ እጄ ነው እየቀረጽኩኝ ያለሁት። ሁሉንም ቦታ ቀብቼው ሶስን እመለሳለሁ ማለት ነው። እንደዛ ይሻላል ይመስለኛል። ይኸውላችሁ ሁሉንም ቦታ አዳርሼ ሱጎዬን ቀብቼ መጥቻለሁ። አሁን ያዘጋጀኋቸውን ሽንኩርቶችንና ፍልፍል ባሬቶች ምናምኑን እሱን እጨምራለሁ። አሁን በዚህ መልክ እንደዚህ አምሮበት ደምቆ መጥቷል። አሁን ፎረን ውስጥ ከተዋለሁ። በጣም ነው የሚያምረው ማለት ነው። ፎረናችሁ መጀመሪያ የጋለ መሆን አለበት። አሁን ከትቼዋለሁ እስከ 20 15 ምናምን ደቂቃ ያው እያያችሁ ከዛ በኋላ ጅቡን አላረኩኝም፣ በኋላ ነው ማረገው። ምክንያቱም ጅቡኑ ያው ሙቀት ብቻ ይበቃዋል፣ ቶሎ ይቀልጣል ማለት ነው። አሁን በስሏል፣ አወጣዋለሁ። ከዛ ጁብኔን አረኩኝ። ጁብኔን ካረኩኝ በኋላ እሳቱን አጥፋዋለሁ፣ ምክንያቱም በስሏል። ጅብኑ ደግሞ በሙቀት ብቻ ይቀልጣል ማለት ነው፣ አያስፈልገውም ማለት ነው። እና ይሄ ሁላችሁ በዚህ መልክ አምሮበት ደምቆ አውጥቼዋለሁ፣ ጨርሼዋለሁ። አሁን ደግሞ በሚያገርም እንትን ሳህን ላይ አድርጌ አሳያችኋለሁ፣ ቆራርጬ አስተካክዬ ማለት ነውና ጨርሻለሁ። ይሄው በዚህ መልክ አሁን ለሰዎች ላቀርብ ነው እራት። በዚህ መልክ አምሮበት ደምቆ ይሄው በጣም ለስላሳ ያለ ነው። በነገራችን ላይ ወፍራም እንዳይመስላችሁ፣ ምክንያቱም በጣም ቀጭን አድርጌ ነበረ የጠፈጠፍኩት፣ ግን ደግሞ ስለቆየሁት እንደዚህ አምሮበታል። Bye bye።